ዛሬ ግላዊ የሆነ ጥልቅ ነገር ላጋራችሁ እፈልጋለሁ። ይህን በትክክል ከተረዳችሁት የሕይወታችሁን አካሄድ ሊለውጥ ይችላል። መልእክቱ ቀላል ነገር ግን ኃይለኛ ነው። ከሞት በፊት አትሙቱ። አያችሁ፣ ብዙዎቻችን በሥጋ ሕያዋን ነን፣ በመንፈስ ግን ሙታን ነን። ሕልሞቻችን ተቀብረዋል፣ ዓላማችን አንቀላፍቷል። እናም እምነታችን በሕይወት ድጋፍ ላይ ነው። በየቀኑ ጠዋት ከእንቅልፍ እንነቃለን፣ ነገር ግን በእውነት እየኖርን አይደለንም። እንዲሁ ያለ ዓላማ እየኖርን ነው። እና እግዚአብሔር የፈጠራችሁ ለዚህ አይደለም። በአንድ ታሪክ ልጀምር። ከብዙ ዓመታት በፊት በሕይወቴ በጣም ጨለማ ከሆኑት ወቅቶች አንዱን አሳልፌያለሁ። ፍጹም የተሸነፍኩበት ጊዜ ነበር። የእግዚአብሔር ዕቅድ አካል ነው ብዬ የማምንበት ፕሮጀክት ጀምሬ ነበር። ሁሉንም ነገሬን አፈሰስኩበት፣ ጊዜን፣ ጉልበቴን፣ ሀብቴን። ግን በአስከፊ ሁኔታ ለውድቀት ዳረገኝ። የማምናቸው ሰዎች ከእኔ ርቀው ሄዱ። በገንዘብ ከስሬያለሁ። በመንፈሳዊ ረገድም የተተውኩኝ ሆኖ ተሰማኝ። ጠዋት ከእንቅልፌ ነቅቼ ራሴን እጠይቃለሁ፣ አሁንም ድረስ እዚህ ያለሁት ለምንድን ነው? አንድ ቀን ግን ተስፋ በመቁረጥ ቁጭ ብዬ ባለሁበት መጽሐፍ ቅዱሴን አነሳው። ዓይኖቼ ሁሉንም ነገር በሚቀይር ጥቅስ ላይ ወደቁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል ጌታ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ 29:11። በዛች ቅጽበት እግዚአብሔር ራሱ የተናገረኝ ያህል ተሰማኝ። አንድ ጥልቅ ነገር ተገነዘብኩ። ውድቀት መጨረሻ አይደለም፣ ብዙ ጊዜ የአዲሱ ምዕራፍ መጀመሪያ ነው። ወደዚያ ምዕራፍ ለመግባት ምርጫ ማድረግ ነበረብኝ። ሕይወትን መምረጥ ነበረብኝ። የሕልሜ ሞት መንፈሴን እንዲገድል መፍቀድን ማቆም ነበረብኝ። እንደገና መነሳት ነበረብኝ፣ በጥንካሬ ሳይሆን በእግዚአብሔር ጸጋ። አብዛኞቻችን በሕይወት እንዳለ ሰው እንዞራለን፣ ግን በጥልቀት ተስፋ ቆርጠናል። ፍርሃት፣ ብስጭት ወይም የሌሎች አስተያየት ሕልማችንን እንዲቀብር ፈቅደናል። መሞከሩን አቁመናል። ማደግ አቁመናል እና ከዓላማ ጋር መኖር አቁመናል። መኖር ከመጀመራችን በፊት ሕይወት እስኪያበቃ ድረስ እየጠበቅን ያለን ያህል ነው። ግን እውነታው እዚህ አለ። በሰውነታችሁ ውስጥ እስትንፋስ እስካላችሁ ድረስ እናንተ ማድረግ ያለባችሁ ተጨማሪ ነገር አለ። ዛሬ አንድ ኃይለኛ ነገር ላስታውሳችሁ መጥቻለሁ። እናንተ እዚህ ያላችሁት ሌላውን ለማኗኗር አይደለም፣ ያላችሁት ለመኖር ነው። ወደ ታሪኬ ልመለስ። ፕሮጀክቴ ሳይሳካ ሲቀር ራሴን እንደ ከንቱ ቆጥሬ ነበር። እግዚአብሔርን በተሳሳተ መንገድ ተረድቼው ይሆናል ብዬ አሰብኩ። ምናልባት ወደዚህ አልተጠራሁም። ነገር ግን መንፈስ ቅዱስ በልቤ አንድ ነገር ሹክ ብሎ ተናገረ። መክሸፍ የአንተ ማንነት አይደለም፣ ጊዜያዊ ነው በሚል። አየህ፣ ውድቀት የሕይወት አካል ነው። ኢየሱስ እንኳ ሳይቀር መጠላትና ስቃይ ደርሶበታል። በዮሐንስ 1:11 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። የእግዚአብሔር ልጅ የሆነው ኢየሱስ መገፋት ካጋጠመው እኛ አያጋጥመንም ብለን እንድናስብ የሚያደርገን ምንድን ነው? ግን መልካሙ ዜና ይኸውና፣ እግዚአብሔር ምንም ነገር አያባክንም። እሱ እናንተን ለማጥራት፣ እናንተን ለማስተማርና ለቀጣዩ እናንተን ለማዘጋጀት ውድቀቶቻችሁን ይጠቀማል። ያ ያልተሳካለት ፕሮጀክት ጽናትን አስተምሮኛል። ከራሴ ይልቅ በእግዚአብሔር ጊዜ እንዳምን አስተምሮኛል። እና ከዚያ ሰሞን ስወጣ ጠንክሬ ብልህ ሆኜና ከመቼውም ጊዜ በላይ ቆራጥ ሆኜ ነበር። ስለዚህ ካልተሳካላችሁ ተመልሳችሁ ተነሱ። ሰዎች ጀርባቸውን ካዞሩባችሁ እንዳታቆሙ ቀጥሉ። ተስፋ ቆርጣችኋል። እንግዲያውስ ይህንን አስታውሱ፣ እግዚአብሔር ገና ከእናንተ ጋር አልጨረሰም። ይህ ሕይወት መጨረሻ አይደለም። እኔና አንተ በእግዚአብሔር አምሳል የተፈጠርን ዘላለማዊ ፍጡራን ነን። እዚህ የምትኖሩበት መንገድ በምድር ላይ ብቻ ሳይሆን በዘላለማዊ ሕይወታችሁ ላይ ያለውን ተጽዕኖአችሁን ይወስናል። በማቴዎስ 25:23 ላይ ኢየሱስ መልካም አንተ በጎ ታማኝም ባሪያ ብሏል። ሁላችንም ለመስማት ልንጓጓላቸው የሚገቡ ቃላት ናቸው። ነገር ግን በፍርሃት፣ በመለስተኛነት ወይም በግዴለሽነት ሕይወት ውስጥ ከኖራችሁ አትሰሟቸውም። እነዚያን ቃላት የምትሰሙት በእምነት ስትወጡ፣ ስጦታዎቻችሁን ከፍ ስታደርጉና እያንዳንዱን ቀን በሙላት ስትኖሩ ነው። ስለዚህ እጠይቃችኋለሁ፣ የምትኖሩት ለሰው ጭብጨባ ነው ወይስ ለእግዚአብሔር ይሁንታ? በጊዜያዊ ደስታዎች ወይስ ዘላለማዊ ሀብቶች ላይ ነው ኢንቨስት እያደረጋችሁ ያላችሁት? የምትኖሩት ውድቀትን በመፍራት ነው ወይስ በአምላክ ተስፋዎች ላይ በእምነት በመደገፍ? ከጊዜያችሁ በፊት ከመሞት ለመዳን የሚረዱ ተግባራዊ እርምጃዎች። ሙሉ በሙሉ ለመኖርና ጊዜያችሁ ሳይደርስ ላለመሞት ሶስት ተግባራዊ እርምጃዎችን ልተውላችሁ። አንደኛ፣ ከእግዚአብሔር ጋር እንደገና መገናኘት። በጸሎት ጊዜ አሳልፉ፣ ቃሉን አጥኑ እና ለሕይወታችሁ ያለውን ዓላማ እንዲገልጽ ለምኑ። ያለ እግዚአብሔር ምንም አይደለንም። ከእርሱ ጋር ሁሉንም ነገር ማድረግ እንችላለን። ሁለተኛ፣ ከትክክለኛ ሰዎች ጋር ሁኑ። ምሳሌ 27:17 ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል ይላል። ጉልበታችሁን በሚያሟጥጡና ሕልማችሁን በሚያደናቅፉ ሰዎች ከተከበባችሁ ለመለወጥ ጊዜው አሁን ነው። እናንተን የሚያነሳሱ፣ በበጎ ተጽዕኖን የሚያደርጉባችሁንና የተሻላችሁ እንድትሆኑ የሚረዷችሁን አግኙ። ሶስተኛ፣ በእምነት እርምጃ ውሰዱ። ያዕቆብ 2:26 ከሥራ የተለየ እምነት የሞተ ነው በማለት ያሳስበናል። ማመን በቂ አይደለም፣ ማድረግ አለባችሁ። ያንን ንግድ ጀምሩ፣ ያንን መጽሐፍ ጻፉ፣ በማኅበረሰባችሁ ውስጥ አገልግሉ። እግዚአብሔር በልባችሁ ላይ ያስቀመጠውን ሁሉ የመጀመሪያውን እርምጃ ውሰዱና እሱ እንደሚመራችሁ እመኑ። ወንድሞችና እህቶች፣ በመጽሐፍ ቅዱስ በዘዳግም 30:19 ላይ በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥሁ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። ሕይወትን መምረጥ አካላዊ ሞትን ማስወገድ ብቻ አይደለም። ፍርሃት፣ ጥርጣሬ ወይም ውድቀት መንፈሳችሁን እንዲገድል አለመፍቀድ ነው። በየማለዳው ከእንቅልፍ መነሳትና ጌታ ሆይ እዚህ ነኝ፣ ተጠቀመኝ፣ ላከኝ፣ ሕይወቴ የክብርህ መገለጫ ትሁን ማለት ያስፈልጋል። እግዚአብሔር የተሰበረውን ወስዶ ሙሉ እንደሚያደርገው ሕያው ማስረጃ ሆኜ ዛሬ በፊታችሁ ቆሜያለሁ። የሞተውን ወስዶ ሕያው ማድረግ ይችላል። ነገር ግን ማመን አለባችሁ እና እርምጃ መውሰድ አለባችሁ። የተወደዳችሁ፣ ሕይወት ስጦታ ነው። ተስፋ መቁረጥ፣ ፍርሃት ወይም ትኩረትን የሚከፋፍሉ ነገሮች አምላክ ቃል የገባላችሁን የተትረፈረፈ ሕይወት እንዲሰርቋችሁ አትፍቀዱ። እያንዳንዱ ቀን በድፍረት ለመኖር፣ በጥልቅ ለመዋደድና የተፈጠራችሁበትን ዓላማ የምታሟሉበት ዕድል ነው። አስታውሱ፣ ከሞት የከፋው ብቸኛው ነገር እናንተ በሕይወት እያላችሁ አለመኖር ነው። በእምነት ኑሩ፣ በራእይ ኑሩ፣ በስሜት ኑሩ። ከሞት በፊት አትሙቱ። አሜን። እግዚአብሔር ሁላችሁንም ይባርካችሁ።